ናችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ይምጣልን እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ፣ ለዚህ ቻናል አዲስ የሆናችሁ ካላችሁ like እና share፣ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን። ቪዲዮውን ስትጀምሩ like በማድረግ፣ subscribe በማድረግ ጀምሩ። ዛሬም እንግዲህ ያው በሀገራችን ጉዳይ ያለውን መረጃ ይዤ መጥቻለሁ። እንደምናውቀው ያገዛዙ መንግስት እንግዲህ ያገዛዙ የብልጽግና መንግስት ያው ቤት ለቤት እየተዞረ ግዳጅ በደሞዝ፣ በንብረቱ፣ በልጆቹ እየተስፈራራ ሰላማዊ ሰልፍ ወጥታችሁ ደግፉ በማለት እንግዲህ ትናንትና ተጀምሮ እንትን የተባለው እንግዲህ ነበረ። ነገር ግን ተገላቢጦሽ የሆነ ሰልፍ ነበር ሰልፉ ማለት ነው። በብዙ ስርፋዎች ላይም ያው ቦምብ እንደተጣለ ሰምተናል። ብዙዎችም አካል ጉዳተኞች ነፍሳቸውም ያረፉ አሉ። የብልጽግናው ሰልፉን መሪ አስተባባሪዎች ላይ ብዙ ጉዳት የደረሰባቸው አሉ ማለት ነው። እንግዲህ እንደምታውቁት ህዝብን በግዳጅ ህዝብ እየተገደለና እየተጨቆነ ባለበት ሀገር ላይ እኔን ካልደገፋችሁኝ፣ እኔን ከኔ ጎን ካልቆማችሁ ሀብታችሁ ይወረሳል፣ ልጆቻችሁ ይታፈናሉ በማለት በማስፈራራት ህዝብን በማስፈራራት አንድን ነገር ሊያደርጉ እንደማይቻል ማንኛችንም እናውቃለን። ምክንያቱም ህዝብ እንዴት ነው አንድ ሰው ሀገርን ይመራል የተባለ መንግስት ህዝብን እያስፈራራ ስልጣኑን ለማቆየት የሚደረገውን ድርጊት እንዴት ነው ህዝብ የሚደግፈው ታዲያ? ህዝብ ሰላም ታላገኘ፣ ወጥቶ በሰላም ካልገባ፣ በሰላም አዝመራውን አዝምሮ ልጆቹን ታላስተማረ፣ ታላለበሰ እንዴት ነው ታዲያ ይህንን መንግስት እየገደለው እየጨቆኑ እያለ እንዴት ነው እሱን የሚደግፈው? እና በጣም ይገርማል የእውነት። ቤት ለቤት እየተዞረ ሰልፍ እየወጣችሁ መንግስትን ደግፉ ማለት ይሄ ለመጀመሪያ ጊዜ የተሰማ ነው። ነገር ግን ተገላቢጦሽ ሆኖ ነው የተገኘው ማለት በብዙ ክልሎች በብዙ ቦታዎች ጋር ፋኖን ሲደግፉና አብይን ሲቃወሙ ነበር እንግዲህ የነበሩት እና እንዳየነው ማለት ነው፣ እንዳየነውም እንደሰማነውም በጣም ተገልብጦ ተፋኖ ጎንነን down down አብይና እያሉ ሲሉ የነበሩ እንግዲህ ያየናቸው ማለት ነው። በትንሽም ክልሎች ደግሞ በጫና የትንትን የተደረገባቸው እነሱም ጋር ያው በመሪዎችና በአስተባባሪዎች ላይ ከፍተኛ ጉዳት ተደርሶባቸዋል። ይሄም የሆነው እንግዲህ ህዝብ ከህዝብ ጎን መሆኑን ህዝብን አሳይተዋል። ነገር ግን ያው ብዙ ጫና ስለተደረገባቸው፣ በልጆቻቸው በንብረታቸው ስላስፈራሯቸው ያ ነገር ደግሞ ያው በልጅ የሚጨክን አንጀት የለም። ያው ግዳጅ አንዳንድ ጊዜ ነገሮችን አውቆ እንዳላወቁ አድርጎ ለማሳለፍ ግዴታ ስላለባቸው ነው እንጂ ያደረጉት ከልባቸው እንዳልሆነ ያው ከወዲሁ ፋኖች አስታውቋል ማለት ነው። እንግዲህ አውዳሚ አወዳዳሪ ዳኛ ቢኖር ኑሮ ችሎት ላይም ቀርበን ልዩ ቦታ ነበረን። አርበኛ ኢንጂነር አበባው ሙላቴ እንግዲህ ተሸዋ መረጃ አቀብሎናል ማለት ነው። እውነት ለመናገር ብልጽግና ቤት ለቤትም እየዞረ አስፈርሞ አስፈርሞ በየመስሪያ ቤቱና አስፈራርቶ ደግፉኝ የሚለውን ህዝብን አይተናል። ይህ ለመጀመሪያ ጊዜ ነው እንግዲህ ደግፉኝ በማለት በማስፈራራት የሚደረገው ድርጊት ይሄ ምን አይነት እንደሆነ አላቅም። ብቻ ሲጀመር በንብረቱ፣ በደሞዙ፣ በህይወቱ ላይም ስለዛቱበት እንጂ ከሰልፍ ይልቅም ልክ እንደ ፋኖ ሰይፍ የሚይዝ ህዝብ ነው ያለን ሲል መረጃውን አጋርቷል ማለት ነው። እውነት ነው። ያው ሰው በልጆቹ ንብረት ከሌለ ልጆቹን ማሳደግ አይችልም። በዛ በዛ ነገር ስለመጡባቸው በደካማ ጎን ሰው ሲገባባችሁ ያንን ለማሳለፍ ግዴታ አንዳንድ መስዋዕትነት መከፈል አለበት። ሲቀጥል ፋኖና ህዝብን አሸንፋለሁ እንደሆነ የታየበት ሰልፍም ነው። አንዳንድ ደካሞች ላይም በብልጽግና አስገዳጅነትም ልቡን ባልሰለጠነ ህዝብ ሰልፍ ተካሂዷል። እኛም በራሳችን ግዛት ዓለም የሚያውቀው ሀቅ ይዘን ወጥተናል። መሰረታችን የማይናወጥ የህዝባችን ድጋፍ ነው። እናም አሸናፊ ፋኖና ህዝብ ብቻ ነው። እውነት ነው።
ህዝብን ያሸነፈ ማንም መንግስት የለም። ማንም ማንም ቢሆን ማለት ነው። እና ህዝብ ነው የሚያሸንፈው እንጂ መንግስት እንደማያሸንፍ ይህ ሁሉም ያውቃል ማለት ነው። የፋሽስቱ አብይ ቅጥረኛ ካድሬዎችና ጠባቂዎቹም የሞት ሞታቸውም በበድናቸውም ሰይጣኑን አብይ አህመድን ያላቸውን ለማድረግም እንጂ እነሱ ራሱ ሰልፍ አላመኑበትም ሲልም ከወዲሁም አርበኛ አበበ ገልጿል ማለት ነው። ሸዋ ጠቅላይ እዝም በውስጥ ህዝብም አልወጣላቸውም፣ የወጣውም ልቡን የሰጠ አይደለም፣ አምርሮ አምርሮ ይጠላቸው። እናም ለእኛ ትግል ድጋፍ እንኳ ሰልፍ የወጣ ህዝብም ኑሮ እንደውም አፍንጫውን ስር የሆነን በየቀኑ በምናደርገው ውጊያ ተሸብረው ተሸብረው መሞታቸው ነው ሲሉም ከወዲሁ ከቦታው መረጃውን አድምጠዋል ማለት ነው። እነርሱ አስገድደው ለማስወጣትም የሄዱበት ጊዜ ገንዘብ አቅም እኛ ከ10ሩ አንድ ሀሳብ ብንጠቀም የመላው አማራ ህዝብም ጥንቅቅ ብሎ ይወጣል ነበር። ችግሩ ብልጽግናዎች የአማራ ሞቀት መሞት አለብህ ሲሉት እንጂ መዳን አለብህ ሲሉት ሰልፍ አይቀርም ሲሉ ከወዲሁ ከቦታው መረጃውን አካፍለውናል ማለት ነው። የአማራ ብሔርተኝነት ይለምልም፣ ምክንያቱም የኢትዮጵያ መዳኛዋ ስለሆነ። አርበኛ አበበ ሙላቱ የሸዋ ጠቅላይ እዝ ህዝብ ግንኙነት ኃላፊ መረጃውን እንዲህ ሲሉ ገልጸዋል ማለት ነው። እንግዲህ ፈጣሪ አምላክ ከእውነተኞቹ ጎን ሆኖ ህዝባችንን ያስብልን፣ ሰላምን ያምጣላለሁኝ። አከርካሪ የተመታው የፋሽስቱ ሰራዊት በፍጥነትም እየተናደ እንደሆነ ከቦታው መረጃው ደርሶናል ማለት ነው። እንግዲህ በየዕለቱ እንግዲህ ያው መሸንፈትን እየተኮናነበ ነው ያለው። ትናንትና ማመሻሽ 3 የሞተር ምርኮኞችና ዋና ተተኳሽ ጨምሮ ሞርተሩንም በግረውት ወደ ቀስተ ደመና ፋኖ ተቀላቅለዋል ሲሉ ቦታው ላይ ያሉት መረጃውን አድርሰውናል ማለት ነው። ፋኖ ኢንጂነር የሚሰጠው እየተቀበለ ጥጋበኛውን ግንባሩን እየነደለ ግንባር ግንባሩን እያለ በጀግንነት በድልም ተድርጊቱ እየገሰገሰ ይገኛል ይላል። እንግዲህ እግዚአብሔር እውነት ከእውነተኞቹ ጋር ይቁም ፈጣሪ አምላክ ማለት ነው። እና ቤተሰቦቼ እንግዲህ ያው ያለውን ነገር በሁሉም social media በሁሉም platform እያያችሁት ነው እየተደረገ ያለውን ነገር። ያው እግዚአብሔር እሱ ህዝባችንን አንድ ያደርግልን፣ ይህንን የማይበጅ ነገር ከኢትዮጵያ ምድር ላይ ያንሳልን እላለሁ ቤተሰቦቼ። ያው እንግዲህ ሰልፉም ውጤታማ እንዳልሆነ ነው ያየነው እና እግዚአብሔር ሰላምን ያምጣልን። በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ፣ መልካም ቆይታ።